ቅዱስ ቁርአንን ወደ ኦሮምኛ ቋንቋ የተረጎሙት ዶክተር ሼክ መሐመድ ረሻድ ከቢር አብዱሌ በ83 ዓመታቸው ከዚህ ዓለም በሞት ተለዩ። ዶክተር ሼክ መሐመድ ረሻድ ከቢር አብዱሌ በቀድሞ የሀረርጌ ክፍለ ሀገር ጨርጨር አውራጃ ለጋ አርባ በተሰኘ አካባቢ በ1922 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስም በሂርና፣ ድሬዳዋ፣ ሀረርና ጅጅጋ በመቀጠልም በጅቡቲ፣ በዜላ፣ በሶማሊያ፣ የመን፣ ሊባኖስና ሳውዲ አረቢያን በመሳሰሉ ሀገራት ተዘዋውረው ከፍተኛ ሃይማኖታዊ አስተምሮትን ከመቅሰማቸው በዘለለ ሲያስተምሩም ቆይተዋል። ግብጽ ሀገር ከሚገኘው አልዛሃም ዩኒቨርሲቲ የዶክትሬት ማዕረግ ያገኙት ዶክተር ሼክ መሐመድ ረሻድ ከቢር አብዱሌ አራቱን የእስልምና መጽሐፍቶች ከማጠናቀቃቸውም በላይ ቅዱስ ቁርአንን ወደ ኦሮምኛ ቋንቋ ሙሉ በሙሉ በመተርጎም በህትመትና በድምጽ ቅጂ ለእምነቱ ተከታዮች ለማድረስ ችለዋል። በቀድሞ ስርዓቶች የነበረውን የእምነትና የቋንቋ እኩልነት ተግዳሮቶችን በመጋፈጥ ለእምነቱ ተከታዮችና ለኦሮምኛ ቋንቋ ተናጋሪዎች ሃይማኖታዊ ግልጋሎትንና የተለያዩ የስነ ጽሁፍ ስራዎችን ሲያበረክቱ የቆዩት ዶክተር ሼክ መሐመድ ረሻድ ከቢር አብዱሌ በገጠማቸው ህመም በሕክምና ሲረዱ ቆይተው በተወለዱ በ83 ዓመታቸው አርፈዋል። ዶክተር ሼክ መሐመድ ረሻድ ከቢር አብዱሌ ከሶስት የትዳር አጋሮቻቸው 13 ልጆችን አፍርተዋል። ስርዓተ ቀብራቸውም ወዳጅ ዘመዶቻቸውና ከፍተኛ አመራር አካላት እንዲሁም የተለያዩ እንግዶች በተገኙበት በድሬዳዋ ከተማ ተፈጽሟል። መገናኛ ኤጀንሲ ለዶክተር ሼክ መሐመድ ረሻድ ከቢር አብዱሌ ቤተሰቦችና ወዳጆች መጽናናት።